ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ አስደናቂውንና አስገራሚውን የሼህ ሁሴን ጅብሪል ስለ ኢትዮጵያ ነዳጅና ስለ ወቅታዊ የውጭ ጠላት ተጽዕኖ የተነበዩትን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ቀጥዬም ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ አሁናዊ የኢትዮጵያ ነዳጅና ስለ ወቅታዊ ፖለቲካ የተነበዩትን አስገራሚውን ወደ እናንተ እናቀርባለን። የሼህ ሁሴን ጅብሪል ቃላት በቅን ልብ እንድትመለከቱትም ስንል በትህትና እንጠይቃለን። በፖለቲካ፣ በህዝባዊ እንቅስቃሴ፣ በመንፈሳዊ አይነት ትንቢቶች መካከል ምልክታዊ ተመሳሳይነት ማየት ይኖርቦታል። ከምንም በፊት በትንቢት የተጠቀሙትን ቃላት ዛሬ በፊታችን እየተፈጸሙ እንዳለም ያስተዋውቃል። ግጥሙም እንዲህ ሲል ይጀምራል። አረቦች በእኛ ገንዘብ ሲንቀባረሩ፣ ላምባ የላቸውም ብለው ሲፎክሩ፣ ባላህ በፈጠረው በእኛ ላይ ሲኮሩ፣ የእነሱ መንግስታት ፈጥነው ስለመከሩ፣ እንዳፈለቀ ሰው ላምባ እንደጨመሩ፣ ሽንጣቸውን ይዘው ሲከራከሩ፣ ጦቢያ ምን ትበል ልጆቿስ ምን ያወሩ እያሉ ተረሱ እንዳልተፈጠሩ። በጦቢያ ችግር በተለይ በገጠሩ አንድ ብልቃጥ ላምባ ዋጋ አለው ባገሩ፣ ጠምቷቸው ቢያገኙት እንደተቸገሩ፣ ላምባ እያላቸው ተቆራርጠው ቀሩ። አገራቸው ለምቶ አርሰው እየዘሩ ለምን በእኛ ላይ የሚንቀባረሩ? አረቦች ሲሸልሉ በእኛ ሲፎክሩ የማያስፈልግ ቃል ለእኛ እየተናገሩ የቆጥ የማገሩን ሲቀበጣጠሩ በእውቀትም በገንዘብ የላቸውም ቀድሩ፣ ሌሎች ታልረዷቸው ወይ ታልተበደሩ ላምባቸውን ለማውጣት የት ይገኛል ብሩ? እኛም ዝም አንል ይህንን እያወሩ ካስፈለገ ደግሞ ጦቢያን መውረሩ የተዘጋጀ ነው የጠላት ወታደሩ፣ እንደው መምታት ነው ሳይውሉ ሳያድሩ ተዘናግተው ሳሉ ይህንን ሲያወሩ። ጦቢያኖች ስራውን ቆዩ ከጀመሩ ገንዘቡን አሰብስበው ህዝብ ለሀገሩ። ይህንኑን ሰምተው አረቦች ፈሩ። ከፈረድኩት አይቀር ልግባ በነገሩ፣ አረብ ታሪክ ያንብብ ገልጦ ይመርምሩ። ላሊበላና አክሱም የሰሩ አንድ ወጥ ድንጋይ እየቦረቦሩ ሰው ነው ወይ የሰራው የሚያስብል ታምሩ እስከሚያስብል ድረስ ተደንቆ አሰራሩ። እስኪ ጠይቋቸው እነማን ነበሩ? ማን ገንዘብ ሰጧቸው ከየት ተበደሩ? ላምባው ሊያቅታቸው አቅቶ ማንቆርቆሩ ድንጋዩ እየቆፈሩ ህዝብ እያስተባበሩ ኩረት እያወጡ ድንጋይ እየሰበሩ አረቦች ሲረዱ እየዋሉ ሲያድሩ ከእግራችን ሳይወድቁ ሳይለምኑን አይቀሩ እንደውም በገንዘብ ሊረዱን ሞከሩ። እንዳታስቡ አንሻም ብዙ አይቸገሩ አይስደቡን እንጂ እየተጠራሩ ጦቢያኖች ወዲያውን ላምባውን አጣሩ። አረቦች ግን እንደተመኙ እንዳሰቡ ቀሩ ይላል ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ ኢትዮጵያ ነዳጅና ስለ ወቅታዊ ፖለቲካዊ የውጭ ጠላት የተናገሩት እና የተነበዩት። የሼህ ሁሴን ጅብሪል ቃላት በቅን ልብ እንድትመለከቱት ስንል በድጋሚ በትህትና እንጠይቃለን። በፖለቲካ፣ በህዝብ እንቅስቃሴ፣ በመንፈሳዊ አይነት ትንቢቶች መካከል ምልክታዊ ተመሳሳይነት እንዳለም ይታወቃል። ከምንም በፊት በትንቢት የተቀመጡ ቃላት ዛሬ በፊታችን እየተፈጸሙ ይገኛሉ። ቪዲዮውን ከተመቻችሁ አስተያየት ያስቀምጡ፣ እንዲሁም ለሌሎች እንዲደርስ share ያድርጉ። አብራችሁን ስለነበራችሁ እናመሰግናለን።
Audio Jungle.